በድጋሚ ተገናኝተናል ተመልካቾቻችን፣ እንዲሁም ሀሰንና ማህሌት። እንግዲህ እንደምታዩኝ በካራማራ ድል ላይ ከተሳተፉት መካከል የተወሰኑት ጋር፣ በእርግጥ አዳራሽ ውስጥ በርካታ ታዳሚያን አሉ። ከነሱ ጥቂቶቹን መርጠን እንዴት ነበር ድሉ የሚለውን ነገር ልናወራ እንዲሁም ደግሞ ሕይወታቸውን ልንካፈል በቤተሰቦቻችን መሀል ተገኝተናል። ወደዚህ ስንመጣ ደግሞ ከጠሩን ከጄኔራል እንጀምራለን ማለት ነው። እናመሰግናለን። ራስዎትን አስተዋውቁልን ለተመልካቾች።
እኔ ሜጀር ጀነራል መርዳሳ ሌሊሳ እባላለሁ። በጦርነቱ ጊዜ የመጣሁት ከሁመራ ነው። ገስጥ ግብረ ኃይል ከሚባለው ውስጥ ቀዳሚ ተዋጊ የገስጥ 99ኛ ሜካናይዝድ ሻለቃ አዛዥ ነበርኩ በዛ ግንባር።
አዎ፣ እንግዲህ ተመልካቾችም ይሄንን ድል፣ ካራማራ ድል ምንድን ነው ብለው ለሚጠይቁን ጦርነቱ እንዴት ነበር የተጀመረው
ከዛ ነው ከዚህ መጥቼ ወደ ካራማራ የመጣሁት። ቀደም ብዬ ጅጅጋን ሳውቅ ስለነበረ ወደዛ በሚመጣበት ጊዜ ጦሩ መጀመሪያ ጦርነቱ የተከፈተው ገላዲን ላይ ነው። ገላዲን የነበረው ደግሞ ሶስተኛ ሻለቃና የፓራ ኮማንድ ማን ነው፣ የኮማንድ ማን ነው፣ ፈጥኖ ደራሽ ሻለቆች የነበሩ ቦይ ላይ ነበር። በእነዚህ ነው መጀመሪያ የተጀመረው። ከዛ ጦሩ እየተገፋ እየተገፋ ወደ ጅጅጋ ተጠቃለለ። ጅጅጋ ላይ እኔ ደግሞ የ33ኛ ታንክ ሻለቃ አዛዥ ሆኜ አንድ ከኔ በፊት የነበረው ሻለቃ ሌተና ኮሎኔል አሰፋ ተሰማ የሚባሉ እሳቸው ከዘመቻ መኮንናቸው ጋራ ሞቱ። በእሳቸው ቦታ ተተክቼ ይህንን 33ኛ ታንክ ሻለቃ አዛዥ ሆኜ ሲመደብ መጀመሪያ ያገኘሁት ሻምበል።
እሺ፣ እዚህ ጋር እንዴት ነበረ ጅማሬው? ምን ነበር ምክንያቱ? ምንድን ነበር ብለን ነው።
ምክንያቱ የጦርነቱ መንስኤ ለሶስተኛ ጊዜ ነው ወረራ የሞከረችው። የ69 መጀመሪያ በ53 ዳኖት ላይ ነው የሞከረችው። ይሄም ግርማዊ ጃንሆይ ወደ ውጭ ጉብኝት ሄደው በአዲስ አበባ በክቡር ዘበኛ ሰራዊት በብርጌድ ጀነራል መንግስቱ ነዋይ በተደረገው የመፈንቅለ መንግስት ሙከራ አሁን ጦር ማነው ህዝቡ በችግር ላይ ያለው ሽግግር ውስጥ ስለሆነ አሁን ነው የኛ እድል ብሎ በችኮላ ዳኖት ገብቶ ውጊያ ያደረጉ። የኛ ሰራዊት ሶስተኛ አንበሳ ክፍለ ጦር ቀጠና ውስጥ ነበረ። ግንባር ያሉት ወደዛ ሆኖ መለሷቸው። በሁለተኛ ደረጃ ደግሞ 1956 ነው የመጡበት ቶጎጫሌና በነገዋ ነው። በዚህ በሚመጡበት ጊዜ ሰራዊታችን ባንዴ ተነስቶ እነሱንም በሚገባ ትምህርት ሰጥቶ መለሳቸው።
አዎ፣ እንግዲህ ድል ለኢትዮጵያውያን ሁልጊዜም ያለ ነገር ነው። ማሸነፍ ድል ሁሌም አለ። የካራማራ ውጊያ የድሉን ሰዓት አስታውሱኝ። የድሉን ጊዜ።
የድሉን ጊዜ እኔ ቆስዬ ካራማራ ላይ ነው ቆስሉ መስከረም 1 70 ዓመተ ምህረት። ከዛ ቆስዬ መስከረም 2 ወደ ሕክምና ጣቢያ መጥቻለሁ ወደ ሀረር። ስለዚህ በእውነቱ በዕለቱ ዕለት በውጊያው መልሶ ማጥቃት ሲያደርጉ እኔ በቦታው አልነበርኩም። ድሉ ግን እጅግ አስደናቂ ነው። በተለይ ያ ካራማራ ስንል እኮ ዝም ብለን አይደለም። ካሉ በአካባቢ በሀረር ውስጥ ከሚገኙት በዛ ግንባር በተለይም ከዚህ ከወሰን የሚገኘው ካራማራ እጅግ ከፍተኛ ከፍታው ወደ ላይ 2 ኪሎ ሜትር ከ600 ሜትር ነው። ይሄን ነው ተራራ ሰራዊቱ በመልሶ ማጥቃት ይሄን ድል ያገኘው። እነ ሶማሌ በምታጠቃ ጊዜ ግን እንደው በለካሻ ሆኖ በጥሩ ሁኔታ ኃይልም ስላልነበረን ያንን ስትራቴጂ ለ2 ዓመት ለ3 ዓመት የሚያዋጋው እንደ ምሽግ ያለው መሳሪያ ጥለን ወደ እንትን መጣን፣ ወደ ቆሬ።
እሺ፣ እናመሰግናለን። ግን አሁን ዛሬ እንግዲህ ስንገናኝ የተሰባሰብንበት ምክንያት ይህ የካራማራ ባለድሎች የራሳቸው የሆነ እድር አላቸው፣ ማህበር አላቸው፣ ይሰባሰባሉ፣ ይጠያየቃሉ የሚለውን ነገር ነውና እንዴት ነው የምትገናኙት? እንዴት ነው የምትሰባሰቡት? እንዴት ነው የምትረዳዱት?
የምንረዳዳው እድሮች አሉ። በኮርስ እድር አለ፣ በምድር ጦር ስር እድር አለ፣ በአየር ኃይል ስርም እድር አለ፣ በአየር ኃይልም እድር አለ። እነዚህ በሶስቱም ኃይሎች እድር አለ። ከዛ አልፎ ደግሞ ክቡር ዘበኛ እድር አለው። የአካዳሚ ምሩቃን መኮንኖች እድር አላቸው። ከዚህ በተረፈ ደግሞ veteran association የሚባል የሶስቱንም ኃይል ያቀፈ አሁን ጽህፈት ቤትም በማግኘት ላይ ነው ያለነው። ጽህፈት ቤት ካገኘን በኋላ ጽህፈት ጠቅላላ ጉባኤ ጠርተን ያንን የምናሳና ጦሩ አሁን ተበታትነዋለን በአንድ አመራር ስር እንዲሆን ለማድረግ አሁን በቅርብ ጊዜ አመቺ ሁኔታ ብዬ ገምታለሁ። አሁን ነገር ግን ይሄንን አሁን በእድር ነው ያደረግነው። የእድር ያደረግነው ይሄንን እንደዚህ አይነት ያለው ነገር ተረስቶ እንዳይቀር እኛም እድሜያችን እየሄደ ነው ያለው። ስለዚህ የምድር ጦር ጀነራል መኮንኖች፣ የአየር ኃይል ጀነራል መኮንኖች፣ የባህር ጀነራል መኮንኖች፣ የፖሊስ ጀነራል መኮንኖች ትናንት ስናዋጋቸው እኛ አመራር ስንሰጣቸው የትም ቦታ የወደቁ የቆሰሉ እንደዚህ እንደ ጀግኖች አምባ የተፈናቀሉ ሰዎችን አሰባስበን አንድ ነገር እናደርጋለን በሚል ተቋቋመ። ያ ነው አሁን መስከረም ላይ፣ መስከረም ባልሳሳት መስከረም 29 ነው የተቋቋም ነው። ያ ማህበር ዛሬ ይሄንን ጥሪ ለማድረግ የቻለው ያ እድር ነው።
እሺ፣ እናመሰግናለን በጣም አድርገን። ተመልካቾቻችን ቆይታችን ይቀጥላል። እዚህ ካራማራ ላይ እንግዲህ ስለ ድሉ እያነሳን ነው። በወቅቱ የነበሩ አመራሮችም አሉ በመሀላችን። ከነዛ መካከል አንዱን ልታወቃቸው፣ ስሞትን ማን ልበል፣ የዛን ጊዜ የነበረውትን ኃላፊነትም ይንገሩን።
ኮሎኔል ፍስሐ ደስታ እባላለሁ። የእድሪ ምክትል ፕሬዚደንት ነኝ። በወቅቱ ያኔ የሕግና የአስተዳደር ኮሚቴ ሊቀመንበር ነበርኩ እና የሶማሌ ወረራ በጣም አስቸጋሪ ከነበሩት ኢትዮጵያ በተዳከመችበት ሁኔታ የተፈጠረ ነው። መጀመሪያ ጀብሃ፣ ሻዕቢያ፣ ኢዲዩ፣ ህወሀት እንደዚሁም ደግሞ በመካከል ነጭ ሽብር በኢህአፓ ይካሄድ ስለነበረ አገሪቷ አደጋ ላይ ስለወደቀች የሞቃዲሾ መንግስት ይህንን ተንተርሶ ባርነት ተፈጥሯልና ኢትዮጵያ ውስጥ አሁን ነው አመቺ ጊዜው በማለት ወረራ ፈጽሟል። ያን ወረራ ለመፈጸም እንግዲህ የነበረው አማራጭ ሌላ መንገድ ስላልነበረ እነሱ ወደ 200,000 ጦር ነበራቸው፣ የእኛ 32,000 ነው እና ይህንን ለመግጠም በጣም አስቸጋሪ ስለነበረ በወቅቱ የነበሩት ፕሬዚደንት አገርህ ተወራለችና ተነስ፣ ታጠቅ፣ ዝመት በሚል ጥሪ ባደረጉበት መሰረት ወደ 300,000 ታጠቅ ጦር ሰፈር ገብቶ ህዝቡ የቀበሌው ደግሞ በየህዝቡ ደግሞ የአዲስ አበባ ከተማ ህዝብ ስንቅ በማቀበል፣ በሶ በመውቀጥ፣ ሌላም ሌላም ሁሉ በማድረግ ዝግጅቱ ተጠናቆ ስልጠናው ተካሂዶ በ3 ወር ጊዜ ውስጥ ጦር አሰልጥነን ያንን ለመመከት ቻልናል።
አዎ፣ ያን ጊዜ እንግዲህ የነበረው ነገር አለ። በተለይ ደግሞ ሁሉም የራሱን አስተዋጽኦ የራሱን ድርሻ ሲወጣ ነበር እና ብዙ ገጠመኞች እንዳጋጠሟችሁ ስሰማ ነበር ቅድም መድረክ ላይ። በተለይ ደግሞ በዝግጅቱ ወቅት ላይ ኢትዮጵያ የጦር መሳሪያም ብዙ አልነበራትም፣ እንዲሁም ደግሞ የተለያዩ ችግሮችም አጋጥሟችሁ ነበር፣ ገጠመኞችም ነበሯችሁና እስኪ ከገጠመኞቻችሁ አንዱን ብቻ ያካፍሉ።
እኔ አንዱ ያጋጠመኝ እንግዲህ መሳሪያ ስላልነበረን ወደ ምስራቁ ዓለም ፊታችንን አዙረን መሳሪያ ለመጠየቅ ይሄን አንዱ የመራሁት ቡድኑን እኔ ነበርኩ እና እንደ አጋጣሚ ሃንጋሪ ሄደን ወደ ሃንጋሪ፣ ቼኮስሎቫኪያ፣ ፖላንድ እና ምስራቅ ጀርመን ነበር የሄድነው። ሃንጋሪ ስንደርስ ግን የሚሰጡን መሳሪያ ከፈቀዱልን በኋላ ከባድ መሳሪያ አነሰ እና እንዳው chief of staff ወይም ኤታማዦር ሹሙ ጋር ስንነጋገር ይህን ከባድ መሳሪያ ስላነሰ ጨምሩልን ስላቸው አይ እሱን እኮ ከ2 ሳምንት በፊት የሶማሌ ጓዶቻችን ይዘውት ሄዱ አሉኝ። እና እንግዲህ ግልጽ ሆነ።
ምን ተሰማዎት የዛን ሰዓት ግን?
የዛን ጊዜ የተሰማኝ ውጊያው እንደማይቀር ግን ሁለታችንም እኩል አይነት መሳሪያ እያገኘን እንደሆነ ነበር የገባኝ።
ከአንድ ሀገር ያው
እንደ አጋጣሚ ይሄ አጋጣሚ
አሁን ላይ ያላችሁ እንዴት ነው ግንኙነታችሁ እንዴት ነው?
አሁን እኛ እንደ አጋጣሚ አመራር ላይ የነበርነው ሰዎች እና እስከ ቀበሌ ድረስ የነበሩ የአቤት ጥበቃ፣ ሌሎች ደግሞ ሰው ለሰው የሚል እድር አቋቁመን እርስ በራሳችን ለመረዳዳት አንድ እድር አለን እና በየጊዜው እንገናኛለን። አንዳንድ ነገሮችም መንግስትም የፈቀደልን እንዲፈቅድልን ጠይቀን ግን በቢሮክራሲ ምክንያት ብቻ የተጓተተ ነገር አለ። እሱ ከተፈቀደልን እንግዲህ ለመረዳዳት አመቺ ሁኔታ ይፈጠራል። በዚህ ነው የምንገናኘው።
በጣም እናመሰግናለን። ተመልካቾቻችን ቆይታችን ይቀጥላል። እስኪ ወደዚህኛው መስመር እዛ ጋር እናት ይታዩኛል፣ እባክዎትን አቀብሉኝ። ያው እንግዲህ ሴቶችም በተለይ እንደዚህ አይነት ሀገርን ከወራሪ ለመከላከል ከጥቃት ለመታደግ የሴቶች ሚናም ቀላል አይደለም። በነገራችን ላይ ዛሬ March 8 ነው፣ የሴቶች ቀን ነው። ስለዚህ እሳቸውን ልተዋወቃቸውና የእርስዎስ ሚና ምንድን ነበር የሚለውን ነገር ይነግሩኛል።
ስሜ ቀድሞ ባለቤቴ አምሳ አለቃ አበራ ይባላል። በአየር መንገድ ድሬዳዋ አየር መንገድ ላይ አሁን ቅድም እሳቸውም እያወሩ ነበር እና ስማቸውን እንኳን፣ አዎ፣ ሻለቃ ተስፋ ይባላሉ። ከእሳቸው ጋር አንድ አካባቢ ነበሩ እና ከድሬዳዋ እስከ ሽልሌ ባለው ውጋ ነበረ። ከዛ ያ ውጋ በተነሳበት ጊዜ እኔ ነበርኩኝ ድሬዳዋ። በዛን ሰዓት በጣም ምግብ ችግር ነበረ እና አቶ ተሾመ ፈለቀ የሚባል ላንድ ሮቨር መኪና ነበራቸው። አሁን በጣም ራብና ውሃ ጥም እየገደላቸው ነው እና ምን ይሻላል ብሎ ያማክረኛል። እኔ እንጀራ አስተባብሬ በላንድ ሮቨር እንጀራና ሽሮ ሰርተን ውሃ በጀሪካን ይዘን ሄደን እንሰጣቸው ነበረ። በሞቱበት በደከሙበት ሰዓት ደርሰንላቸው ነበረ እና ያን ውሃና ያን እንጀራ እናጎርሳቸው ነበረ። ቢያንስ አንድ 15 ቀን እንደዚህ ሰፈር ላይ እየዞርን እየለመንን እንደዛ እናደርግ ነበረ እና ኮሎኔል መንግስቱ ኃይለማርያም ያውቃሉ። መጥተው በጣም አመስግነው ብር ሰጥተውን አመስግነው ወረቀትም ሰጥተውኝ ነበረ።
እሺ፣ እናመሰግናለን። በነገራችን ላይ ተመልካቾቻችን እየታያችሁ ከሆነ እዚህ ጋር ፎቶግራፍ የእርስዎ ነው አይደለ? እዚህ ጋር ያለው ፎቶግራፍ ባለቤቶት ሰጥተውኛል። እንግዲህ የሴቶችን ሚና ከፍተኛ ነበረ። ስለዚህ ወደ እሳቸው አልፋለሁ። አመሰግናለሁ በጣም። እርስዎ ልተዋውቀውት። እሺ።
ሻለቃ ገብረ እግዚአብሔር ነው።
እሺ።
እንግዲህ በነበረ ሁኔታን ገለጻን ለመግለጽ ያህል እኛ በወቅቱ በጣም ያው ተዋጊ ወታደርና ነበርን። በአለቆቻችን በሚሰጠን አመራር መሰረት ያው ጦርነቱ በወቅቱ የነበረ አለቆቻችን እና አዛዦቻችን እንደተናገሩት በጣም አነስተኛ መሳሪያ ነበርና የያዝነው መሳሪያ በጣም የዘመናዊ መሳሪያ ሳይሆን በጣም ደንበላሽ የሚባል መሳሪያ ነበር። የመጀመሪያ ይዘነው የነበረና ከነሳንጃው ነው። አውቶማቲክ የሚተኩስ አልነበረም። እነዚህ ሁሉ ይዘን ያው የሶማሌ የታጠቀ ጦር በአጠቃላይ መልኩ ለኛ ተጽዕኖ ለማድረግ ሞክሮ ነበረ።
አዎ፣ አሁን ላይ ያላችሁ ግንኙነት ምን ይመስላል? ከቀደሙት ባልደረቦቾት ጋር ህይወታችሁ ምን ይመስላል?
አሁን ያለ ህይወት እርግጠኝነት ህይወታችን በጣም ጥሩ ነው ብዬ፣ የምንኖረው አኗኗር ጥሩ ነው ብዬ ደፍሬ ለመናገር አያስችልም። እኛ የጦር ጉዳተኞች አሁን ያለነው ከነበርንበት የጀግኖች አምባ ለቀን እዚህ ልደታ ጸበል አካባቢ ነው ያለነው። አኗኗራችንም እጅግ ጥሩ ያልሆነ፣ ተሰሚነት የሌለው፣ የጦር ጉዳተኞች የሚል አባባላችን እንኳ ተቀምተናል። ተቀምተናል። የለም፣ ስማችን የለም። ወታደርናችን ተቀምተናል። የጦር ጉዳተኞች የሚለው አፍታቸው የአካል ጉዳተኞች ብሎ ነው የሚጠሩት። እስከዚህ ደረጃ ተበድለናል። በደል አለ እና አለቆቻችን ዛሬ እዚህ ስናገኛቸውና ሲናገሩ ስንሰማ ውስጣችን ምን ያህል ደስታ እንደተሰማን እኔ ነኝ የማውቀው ራሴ። ብዙዎቹን እዛ ጋር ያለው አባሎቻችን በአጠቃላይ መልኩ በጣም ደስ ብሎናል። በጣም ደስ ብሏቸዋል።
እሺ፣ እናመሰግናለን። እሳቸውን ላናገር። እሺ፣ እናመሰግናለን። እሳቸውን ራስዎትን ያስተዋውቁልን።
እኔ ብርጋዴር ጀነራል ዋሲሁን ንጋቱ እባላለሁ። አንደኛ የታንክ ባለሙያ ነኝ እና በሶማሌ ጦርነት ጋር ጊዜ ሁለት ጊዜ ተካፍያለሁ። ቅድም እንዳልኩት በ1956 እና በ1969 እና ሶማሌ በኢትዮጵያ ላይ ጦርነት መክፈት አልነበረበትም። የክልል ጦርነት እና ከፍተኛ መስዋዕትነት ተከፍሏል እና በአጭሩ ለማስረዳት
አዎ፣ ግን አሁን ላይ ደግሞ ይሄ ትውልድ አለ፣ እኛ አለን፣ ወጣቱ አለ፣ ሀገር ተረካቢው አለና እንደዚህ አይነት ድሎቻችን ቀላል የሚባሉ አይደሉም። እነዚህን ድሎች በየዓመቱ በጥሩ ሁኔታ እንዲዘክር፣ ጀግኖችን እንድናከብር የሚሉን የሚያስተላልፉት ነገር ካለ።
በጣም ጥሩ ነው እና ጀግኖችን እንግዲህ ለማክበር ቀደም ሲል አዲስ ነገር በነባር ላይ ነው መሰረቱ እና ይሄን ለማክበር ቀደም ሲል የነበሩትን ጀግኖች ታሪክ፣ እውነተኛ ጀግኖች ታሪክ የአሁኑ ያለው መንግስት ትኩረት መስጠት አለበት። አሁን ወንድሜ ቅድም እንዳለው ለቁስለኞች ትኩረት መስጠት አለበት። በእውነት መስዋዕትነት ተከፍሏል። እንደው አንድ ምሳሌ ለማስረዳት ሃንጋሪ እኔ በባቢሌ ግንባር ህዳር 11 70 ዓመተ ምህረት ነው የቆሰልኩት። ሃንጋሪ ለሕክምና ሲሄድ ሁለት እግሩ የተቆረጠ የትግራይ ልጅ፣ ሁለት አይኑ የጠፋ የኦሮሚያ ልጅ፣ አማራም ደግሞ እንደዚህና 14 ቁስለኞች እና መስዋዕትነት ተከፍሏል። እነኚህ አሁን መንግስት እንክብካቤ ያደርጋል ወይ? ሕክምና አሁን የለም። አሁን ጀነራል አሰፋ እኔ ጎን ያሉት ሕክምና የላቸውም፣ እኔ አለኝ። እና መንግስት ትኩረት መስጠት፣ የኢትዮጵያ ሕዝብ መንከባከብ አለበት። ከዚህ እንክብካቤ ሲያገኝ ነው የአሁኑ ትውልድ የቀድሞ የተዋጉ መስዋዕት የሆኑ ለኢትዮጵያ አንድነትና ሰላም ለ1,222,000 ኪሎ ሜትር ለኢትዮጵያ አንድነትና ሰላም መስዋዕት የሆኑ ሰዎች በአሁኑ ጊዜ ያለው መንግስት እንክብካቤ ካደረገ አሁን ያለውም ሰራዊት አንድ ነገር ቢሆን እንክብካቤ ይደረግልኛል ብሎ በጀግንነት መስዋዕትን መክፈል ይችላል። እና ይሄ የግድ እንደሚያስፈልግ ነው። እና ይሄን ያህል ትኩረት አይሰጥም። የደርግ ጀነራል ምናምን፣ ደርግ ወታደር አልነበረም። እኛ የኢትዮጵያ ወታደሮች ነን። ይሄ ሁሉ ስላለ አሁን ያለው መንግስት ለህዝብ የቆመ አመራር ለመስጠት ይሄ ለቀድሞ ሰራዊት ትኩረት መስጠት አለበት እላለሁ።
እዚህ ጋር ግን ያው ተመልካቾቻችንም እንግዲህ በሰሞኑ በጣም የምናነሳው የምናወራው ነገር አለና የአባይ ጉዳይ አለ። ሁላችንም ከፊታችን የተቀመጠው የአባይ ጉዳይ አለ። አሁን ጦርነት የለም ከፊት ለፊታችን። ለሀገራዊ ጉዳይ የምንቆምበት አንዱ ነገር አባይ ግድብ ነው። ስለዚህ አንድነታችንን የምናሳይበት የምናጠናክርበት የአባይ ግድብ አለ እና እርስዎም እንዲሁም እንደዚሁ እንደ ካራማራ ባለድሎች ተዋጊዎች መልእክት ቢያስተላልፉልን።
አዎ፣ በጣም ጥሩ ነው። እንግዲህ ሁሉም መሰረት ያስፈልጋል። ግብጽ በአባይ ግድብ ላይ ያለው ሁኔታ በአሁኑ ወቅት እንትን እያለ ነው። በ1956፣ በ1969 ትወጋን የነበረው ኢትዮጵያ ጠላት ከሆኑ ሀገሮች አንዷ ግብጽ ናት። በዛ እንዲህ ያለ ነገር በሚደረግበት ጊዜ በእውነቱ ምንም ቢሆን ምን የኢትዮጵያ ሕዝብ በአባይ ጉዳይ ላይ ወጣቱ እንደውም more አጠናከረን። አሁንም ባለው ወቅት የተደረገው ሁሉ ግድቡን ለማቆም የሚደረገው ነገር ህዝቡ እንደሚተባበር ነው ወጣቱና መንግስት ምንም ቢሆን ካስፈለገም ቀደም ሲል የነበረን ሰዎች እንትን በምንሆንበት በአሁኑ ደረጃ ላይ ብንገኝም አንድ ነገር ከተፈጠረ እርግጠኛ ነኝ ጦርነት እንደማይኖር ተስፋ አደርጋለሁ። Political solution ሊኖር ይችላል እና የፖለቲካ solution ሰላማዊ መንገድ የማይገኝ ከሆነ የቀድሞ ሰራዊት ከአዲሱ መከላከያ ጎን ለመሰለፍ ፈቃደኛ መሆኑን።
ባለፈ አሁን ሁላችን የሚጠበቅብን አለ፣ ግድቡን ለመጨረስ የሚጠበቅብን የገንዘብ አቅም አለ። ከዛ አንጻር ብናየው ነው።
በዛ እንግዲህ ሰራዊቱ ያለው ጡረታ ላይ ያለው የሚያስፈልገው ጥበቃም ሆነ የሚያስፈልገው ነገር ህዝቡም ደግሞ እርግጠኛ ነኝ more እንደውም የአሁኑ ሁኔታ ህዝቡ ላይ መነሳሳት ጨምሯል እና ግድቡን ለመጨረስ በእውነቱ አሁን 8 ጊዜ 8 ዓመት ወስዷል። ለማስጨረስ ወጣቱም ሆነ እኛም ቀደም ሲል የነበርን መለዮ ለባሾች ከመንግስት ጋር ከህዝብ ጋር ደጀን ሆነን የሚያስፈልገውን መስዋዕትን ለመክፈል ዝግጁ መሆናችን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
እናመሰግናለን በጣም። እሺ፣ ራስዎትን ያስተዋውቁልን አጠር አድርገው፣ ደቂቃችን እያለቀ ነው የተሰጠን ደቂቃ።
እኔ ብርጋዴር ጀነራል ተስፋዬ አያሌው እባላለሁ። መጀመሪያ የሶስተኛ ክፍለ ጦር logistic officer ነበርኩ። ኦጋዴን ሲለቀቅ በሙሉ እኔ ነበርኩኝ በሎጂስቲክ በኩል ረዳ የነበረውና ጦሩን በትክክል ወደ ሀረር እንዲመጣ ያደረጉት። ከዛ በኋላ የእዙ ሎጂስቲክ መምሪያ ኃላፊ ሆኜ በመንግስት ተሹሜ ማለት ነው። ጦርነቱ በሚጀምርበት ጊዜ ደግሞ የመሪ እጥረት ተፈጠረና እኔ ወደ ክፍለ ጦር ኤታ ማዦርነት ተሹሜ ከ staff ነት ወጥቼ አመራር መስጠት ጀመርኩኝ። በዛን ጊዜ የእኔ ጦር መጀመሪያ አምስተኛ ክፍለ ጦር ይባል የነበረ በኋላ ስምንተኛ ሚሊሺያ ክፍለ ጦር ነው። ያንን ይዤ እያሰለጠንም ምንም እያልንም በቀብሪ ዳር ጎዴ ግንባር ያለውን በሙሉ ተቆጣጠርን። ሶማሌን አባረርን።
ሁሉም ኢትዮጵያዊ በአንድነት መንፈስ ሀገርን ለመከላከል፣ ሀገርን ከጠላት ለመታደግ ወጥቶ ነበር። ስሜቱ እንዴት ነበረ?
የኢትዮጵያ ሕዝብ በእውነት ከውጭ ጠላት በመጣበት ጊዜ ከጥንትም ጀምሮ ያለ ነው። በአያቶቻችን በቅድመ አያቶቻችን በሚገባ ይተባበራል። አሁንም ቅድም ላነሳሽ ወንድሜ ለጠየቅሽው የአባይ ጉዳይ እያንዳንዱ ኢትዮጵያዊ stand by ሆኖ ነው የሚጠብቀው። ስለዚህ የህልውና ነው። መሬት ውሃችን ምንም ሳንቲም ሳይከፈልበት የታችኞች ሀገሮች በጣም ተጠቅመዋል ለብዙ ዓመት። አሁን ደግሞ የኢትዮጵያ ሕዝብ ቁጥሩ እየበዛ ድህነት እየመጣ ይህንን ለማስወገድ ወደ ልማት በመዞር ላይ ያለ ነው። ስለዚህ የአባይ ጉዳይ የሚያጠያይቅ አይደለም።
እሺ፣ እጅግ አድርገን እናመሰግናለን ተመልካቾቻችን። ዛሬ እንግዲህ በዋቢ ሸበሌ ተገኝተን ከካራማራ ባለድሎች ጋር፣ ከጀግኖች አርበኞቻችን ጋር፣ ተዋጊዎች ጋር፣ ከትልልቅ የጦር መሪዎች ጋር ቆይታ አድርገን ነበረ። ስለነበረን ቆይታ እናመሰግናለን። 8222 ላይ K ን እያስቀደማችሁ ጠይቁን እያላችሁ ልትልኩልን ትችላላችሁ። ማሂና ሀሰን ወደ እናንተ መልሳለሁ።